እንግዲህ ከተመለከትናቸው መካከል የእግዚአብሔር ቃል በላይ አረማዊ ቋንቋ እንደሆነ የሚያስቡ አንዳንድ በዚህ በቅዱስ ቃሎች አሉ። አምኗል። ሕይወታቸውን በዚህ መርሃ ግብር እያስተማራችሁ ነው። በእውነት
እንደ ሀገርም እንደ ቤተ ክርስቲያንም
ሁሉንም እግዚአብሔር ይረሳል።
የእግዚአብሔር ስራ ይረሳል።
የባቢሎን መንግስት በማሸነፍ ነው እንግዲህ በባቢሎን
መጀመሪያው መቅደስ በሰለሞን ነው የተሰራው። በ586 በንጉሥ
ያከናውናል፣ በልቡም ይታበያል።
መጽሐፍቶች ነው የምናገኘው እና ይህንን መጽሐፍ ቢኖራችሁና ብታነቡት
የትኛውንም ነገር በመክፈል የሚቀናቀኑ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር የሚወዳችሁ እግዚአብሔርን የምትፈልጉ የጌታችን የኢየሱስ ክርስቶስ ጸጋና ሰላም በያላችሁበት ለእናንተ ይሁን። እንደምን ሰንብታችኋል? አምላካችን እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር ዳግመኛ ዛሬ ሐሳቡን እንድንካፈል አዲስ ቀን ሰጥቶናል። እግዚአብሔር በዚህ ቀንም ያስተምረናል። እግዚአብሔር ስለሰጠን ጊዜ፣ ስለሰጠን ጤና፣ ስለሰጠን ምቹ ሁኔታ ሁሉ ስሙ የተባረከ ይሁን። እናንተ በያላችሁበት እንዴት ሰንብታችኋል? ይህ የታሪክ መድረክ ነው። በዚህ የታሪክ መድረክ የቤተ ክርስቲያን ታሪክ ይነገራል። እግዚአብሔር በመጀመሪያው ምዕራፋችን በርካታ ነገሮች ሲያስተምረን ቆይቷል። ዛሬ እነሆ ወደ ሁለተኛው ምዕራፍ በቀጥታ ወደ ቤተ ክርስቲያን ታሪክ እንገባለን። ታዲያ እግዚአብሔር አሁንም ጀምረን እስክንፈጽም ድረስ የምናስተውልበት የምንረዳበት ጥበብና እውቀት እንዲሰጠን ሁል ጊዜ እግዚአብሔርን እንለምናለን። ለተሻለ መረዳት ለተሻለ እውቀት እኛም ደግሞ የሚጠበቅብንን ነገር በማድረግ በማንበብ፣ በማጥናት፣ በመወያየት ነገራችንን እንድናሰፋ የሁል ጊዜ መልእክታችን ነው። ይህንን እንደምታስቡበት ተስፋ እናደርጋለን። ታዲያ ለብዙ ሰዎች የታሪክ ነገር የመክበድ መሰጠትና ፍላጎት በአንዳንድ ሰዎች አካባቢ ጉድለት ያሳያል። ሆኖም ግን እነዚህን ነገሮች ባወቅን ቁጥር ለመጽሐፍ ቅዱስ ጥናታችን፣ ለመንፈሳዊ ሕይወታችንና ለአጠቃላይ ለቤተ ክርስቲያን ኑሮ ጠቃሚ ነው። ይህንን ለማወቅ ሁላችሁም ጥረት እንድታደርጉ ዛሬም ለማሳሰብ እንወዳለን። እግዚአብሔር ዛሬም ያስተምረናል። በያለንበት የአምላካችን የእግዚአብሔር ጸጋ ይብዛልን። መቅደስ በሰለሞን ነው የተሰራው። በ586 በንጉሥ
ያከናውናል፣ በልቡም ይታበያል።
መጽሐፍቶች ነው የምናገኘው እና ይህንን መጽሐፍ ቢኖራችሁና ብታነቡት
የትኛውንም ነገር በመክፈል የሚቀናቀኑ። እንግዲህ ዛሬ ወደ ሁለተኛው ምዕራፍ መራችኋለሁ። ሁለተኛው ምዕራፍ ከጌታችን ከኢየሱስ ክርስቶስ ልደት በፊት ባሉ ነገሮች ላይ ስንማማር ቆይተናል። አሁን በቀጥታ ወደ ቤተ ክርስቲያን ታሪክ ስንገባ የቤተ ክርስቲያን መስራች ጌታችን ኢየሱስ ክርስቶስ ስለሆነ አስቀድመን ስለ ጌታችን ስለ ኢየሱስ ክርስቶስ ማወቅ ግድ ይለናል። ምክንያቱም የክርስትናን ትምህርት ለማወቅና ለመኖር አስቀድመን ጌታችን ኢየሱስ ክርስቶስን ማወቅ ይኖርብናል። የእግዚአብሔርን ዓላማ፣ የእግዚአብሔርን መንግስት፣ የሰው ልጅን ውድቀት፣ ኃጢአትን፣ እግዚአብሔር ለሰው ልጅ ያዘጋጀውን ክብር፣ በአጠቃላይ እግዚአብሔር በዚህ ዓለም ያለውን ሐሳብ በልዩ ልዩ የመጽሐፍ ቅዱስ ጥናቶቻችንና በክርስትና ሕይወታችን ውስጥ እነዚህን ልናጤን ይገባል። ታዲያ የነገሮች ሁሉ ቁንጮ ጌታችን ኢየሱስ ክርስቶስ ነው። በዚህ መሰረት ስለ ጌታችን ስለ ኢየሱስ ክርስቶስ ሁል ጊዜ ለማወቅ ልንተጋ ይገባል። ጌታችን ኢየሱስ ክርስቶስ ሕይወት ሊሆነን መጥቷል። ታዲያ ሁል ጊዜ ስለ እርሱ ስንማር፣ ስለ እርሱ ስናስብ፣ ስንወያይ ሕይወት ይበዛልናል። ሊበዛልንም ስለመጣ ጌታችን ኢየሱስ ክርስቶስ ካልበራልን፣ ካልተረዳነው የክርስትና ትምህርትና ታሪክ ብዙም በሕይወታችን ውስጥ ፋይዳ አይኖረውም።
እግዚአብሔር መንፈስ ቅዱስ ጌታችን ኢየሱስ ክርስቶስን ለማክበር፣ ለማስተማር፣ ለመግለጥ ወደዚህ ዓለም ገብቷል። ታዲያ ዛሬም መንፈስ ቅዱስ ያስፈልገናል ጌታችን ኢየሱስ ክርስቶስን ለመረዳት። ጌታችን ኢየሱስ ክርስቶስን ከተረዳን ነገሮች ሁሉ የበለጠ ወገግ ይሉልናል። እግዚአብሔር ይረዳናል። ስለ ጌታችን ስለ ኢየሱስ ክርስቶስ በታሪክ ዓይን ለማወቅ ካስፈለገ መነሻችን ሁል ጊዜም አራቱ ወንጌላት ናቸው። የአዲስ ኪዳን መጀመሪያ ላይ ተጽፎ የምናገኛቸው የማቴዎስ ወንጌል፣ የማርቆስ ወንጌል፣ የሉቃስ ወንጌልና እንዲሁም የዮሐንስ ወንጌል ስለ ጌታችን ስለ ኢየሱስ ክርስቶስ ትክክለኛ ምስክሮች እነርሱ ስለሆኑ የጌታችን የኢየሱስ ክርስቶስ ሕይወትና ትምህርት በእነዚህ መጽሐፍት ውስጥ ተካቶ እናገኛለን። ታዲያ ወደ ታሪክ መንገድ ስንቀይር መነሻችን እነዚህ ወንጌላት እንደሆኑ ሁሉ ወደ ኋላም ደግሞ ወደ ሕግ መጽሐፍ፣ ወደ መዝሙራትና ወደ ትንቢት መጽሐፍት ልንሄድ ይገባል። ስለ ጌታችን ስለ ኢየሱስ ክርስቶስ ሁል ጊዜ ስናስብ ሁለት ታሪኮች አሉን። እነዚህም አስቀድሞ ጌታችን ኢየሱስ ክርስቶስ የአብ ቃል፣ የመንፈስ ቅዱስ ቃል ወይም በአዲስ ኪዳን የእግዚአብሔር ስም አብ፣ ወልድ፣ መንፈስ ቅዱስ ተብሎ እንደሚታወቀው ሁሉ ከሦስቱ አካላት አንዱ አካል ወልደ እግዚአብሔር በልዩ አካሉ ከዘላለም በፊት የነበረ አሁንም የሚኖር ለዘላለምም ደግሞ ከአባቱና ከመንፈስ ቅዱስ ጋር ሕያው ሆኖ የሚሰራ አምላካችን እግዚአብሔር ነው። እሱ የጌታችን የኢየሱስ ክርስቶስ ታሪክ ከቅድስት ድንግል ማርያም ከተወለደበት ጊዜ ብቻ የሚጀምር አይደለም። እርሱ የሰውን ሕይወት ለመለወጥ ሰውን ለማዳን በስጋ የተገለጠበት ነው። ከዛ በፊት የነበረውን መጽሐፍ የሚያስተምረን እርሱ የእግዚአብሔር ቃል ነው፣ ዘላለማዊ ነው። ለዚህ ነው የዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ የሚለን። በቁጥር 12 ላይ ደግሞ ቃልም ሥጋ ሆነ፣ ጸጋንና እውነትን ተሞልቶ በእኛ አደረ ይለናል። ስለዚህ ወደ ኋላ መለስ ብለን እንዲሁም ደግሞ በስጋ ከተገለጠበት ጊዜ ጀምሮ ጌታችን ኢየሱስ ክርስቶስ የነበረውን ሕይወት፣ አገልግሎት፣ አጠቃላይ የእግዚአብሔር ዓላማ በእርሱ ውስጥ እንማራለን። ለዛሬ ትኩረት የምናደርገው በጌታችን በኢየሱስ ክርስቶስ ላይ የተነገሩ ትንቢቶችና እንዲሁም ከአረማውያን መጻሕፍት አንዳንድ ምስክር ሊሆኑ የሚችሉ ማስረጃዎች እንፈትሻለን። እግዚአብሔር አምላካችን ያስተምረናል። በያላችሁበት የእግዚአብሔር ጸጋ ከእናንተ ጋር ይሁን።
መቅደስ በሰለሞን ነው የተሰራው። በ586 በንጉሥ
ያከናውናል፣ በልቡም ይታበያል፣
መጽሐፍቶች ነው የምናገኘው እና ይህንን መጽሐፍ ቢኖራችሁና ብታነቡት
የትኛውንም ነገር በመክፈል የሚቀናቀኑ እንግዲህ ውድ ተመልካቾች ክርስትናን ባለበት እንዳለ ትተን ሌሎች በዚህ ዓለም ያሉ ሃይማኖቶች መለስ ብለን ብንፈትሽ መጀመሪያ ላይ ጀማሪዎች፣ መስራቾች አሏቸው። ሆኖም ግን ስለነሱ የተሰጠ ትንቢታዊ ምስክርነት የለም። ማስታወስ እንችላለን። ስለ ቡዳ እምነት፣ ስለ ኮንፊሽየስ፣ ስለ ላኦቶዝ፣ ስለ መሐመድ፣ ስለ ልዩ ልዩ ግለሰቦችና ሃይማኖቶች ወደ ኋላ ብንመለከት ስለ እነሱ በመጽሐፍ የተባለ እንዲሁም ደግሞ በሕዝብ ውስጥ ስለ እነሱ የቆየ እሴት አንድም አናገኝም። መጽሐፍ ቅዱስ እንኳ ሳንጠቀም ስለ ጌታችን ስለ ኢየሱስ ክርስቶስ ወደ ግሪክ ባህል፣ ወደ ፋርስ፣ ወደ ሩቅ ምስራቅ ብንሄድ ይሄ መለኮታዊ የሆነ መልእክት በእነዚህ ሕዝቦች መካከል እንደቆየ ታሪክ መዝግቦልናል። ይህንን እንፈትሻለን። አስቀድመን ግን ከእግዚአብሔር ቃል ከሕግ መጻሕፍት ከመዝሙራትና ከነቢያት አንዳንድ ነገር ማስታወስ ይኖርብናል። ከዚህ ቀደም እንግዲህ እንደተመለከትነው የጌታችን የኢየሱስ ክርስቶስ ወደዚህ ዓለም መምጣት፣ የቤተ ክርስቲያን መመስረት ከሰው ልጅ በኃጢአት መውደቅ ጋር የተሳሰረ እንደሆነ ተነጋግረናል።
በአንድ ሰው ምክንያት ኃጢአት ወደዚህ ዓለም ሲገባ መጽሐፍ እንደሚለው እግዚአብሔር የሰው ልጅ ወድቆ እንዳይቀር ተስፋ እንደሰጠ ይህንን መርምረናል። ያ ተስፋ ይፈጸም ዘንድ እግዚአብሔር ሕዝቡን እየተንከባከበ በሕግ ውስጥ እንዳቆየ፣ ተስፋውም ደግሞ ከትውልድ ወደ ትውልድ እየተሸጋገረ ጌታችን ኢየሱስ ክርስቶስ እስኪገለጥ ድረስ እንደቆየ ይህንን ተነጋግረናል። ታዲያ ቤተ ክርስቲያን የዚህ ተስፋ ፍጻሜ ናት። ታሪኳም ከዚህ ነው የሚቀዳው። የቤተ ክርስቲያን ታሪክ ቁንጮም ጌታችን ኢየሱስ ክርስቶስ ነው። የቤተ ክርስቲያን ራስ ጌታችን ኢየሱስ ክርስቶስ ስለሆነ የእኛም ሕይወት የእግዚአብሔርን መንግሥት አጠቃላይ ስለ መንፈሳዊ ነገር የተገለጠልን በእርሱ በኩል ስለሆነ፣ ታዲያ የእግዚአብሔር እስትንፋስ የሆነው ቅዱስ መጽሐፍ አስቀድሞ ለአብርሃም እንዲህ እንደተባለ ይነግረናል። በኦሪት ዘፍጥረት ምዕራፍ 22 ቁጥር 18 ላይ የዓለም ሕዝቦች ሁሉ በዘር ይባረካሉ ብሎታል እግዚአብሔር። እንግዲህ በተደጋጋሚ ነው እግዚአብሔር ይህንን ለአብርሃም የተናገረው። የዓለምን ሕዝብ እግዚአብሔር ለማዳን አንድ አዳኝ ወደዚህ ዓለም መላክ ነበረበት። የፈጠረን እግዚአብሔር ስለሆነ የሚያድነንም እግዚአብሔር ነው። ያዳነን እግዚአብሔር ነው። ያ ያዳነን እግዚአብሔር ደግሞ ፈጥሮናል። ታዲያ ሰው ከወደቀ በኋላ በአብርሃም በኩል እግዚአብሔር ይህንን ተስፋ አስገብቶታል። ይህ ተስፋ ስለ ጌታችን ስለ ኢየሱስ ክርስቶስ እንደሆነ በፍጻሜ አይተነዋል። በልዩ ልዩ ሁኔታ በህብረ ቀለማት ባሸበረቀ ሁኔታ ስለ ጌታችን ስለ ኢየሱስ ክርስቶስ ብዙ ትንቢታዊ ቃሎች አሉ። አንዳንዶችን ላስታውሳችሁ። ለምሳሌ ያህል ጌታችን ኢየሱስ ክርስቶስ ከድንግል እንደሚወለድ በኢሳይያስ ምዕራፍ 7 ቁጥር 14 ላይ ተጠቅሶ እናገኛለን። እንግዲህ አስቀድሞ የተተነበየ ትንቢት ነው። ይሄ በኢሳይያስ በኩል እግዚአብሔር የገለጠው ሐሳብ ነው። ያም ደግሞ ሆኖ አይተነዋል። ጌታችን ኢየሱስ ክርስቶስ ከድንግል ተወልዷል። ሁለተኛ በቤተልሔም ስለመወለዱ አስቀድሞ ነቢዩ ሚክያስ በምዕራፍ 5 ቁጥር 2 ላይ ተናግሯል። እውነት ነው። ጌታችን ኢየሱስ ክርስቶስ ወደፊትም እንመለከታለን እንዴት እንደተወለደ። ዛሬ ስለ ትንቢት እየተናገርን ስለሆነ አስቀድሞ ሚክያስ ስለ ቤተልሔም ትንቢት ተናግሯል። ስለዛች ስፍራ፣ ያቺ ስፍራ ከንጉሱ ከጌታችን ከኢየሱስ ክርስቶስ የተነሳ እንዴት እንደምትከብር፣ እንዲሁም ደግሞ በትንቢተ ሆሴዕ ምዕራፍ 11 ቁጥር 1 ላይ ጌታ በግብፅ ስለመቆየቱ ልጄን ከግብፅ ጠራሁት እንደሚለው ሁሉ በሄሮድስ ምክንያት በሽሽት ወደ ግብፅ እንደሄደ እናውቃለን። ይሄ አስቀድሞ በትንቢት ተነግሯል። እንዲሁም በኢሳይያስ ምዕራፍ 61 ቁጥር 1 እስከ 2 ወንጌል ለመስበክ ስለመቀባቱ መጽሐፍ አስቀድሞ ይናገራል። ይህንን ካስታወሳችሁ ጌታ በገሊላ እያገለገለ ባለ ሰዓት በሉቃስ ወንጌል ምዕራፍ 4 ላይ የትንቢት ፍጻሜውን አግኝቷል። ታዲያ አስቀድሞ የሚመጣው መሲህ የተቀባ እንደሆነ፣ ንጉሥ ሆኖ እንደተቀባ፣ ሊቀ ካህናት ሆኖ እንደተቀባ፣ ነቢይም ሆኖ እንደተቀባ በትንቢት አስቀድሞ ተነግሮለታል። ይህ ማለት የአዳኙ ገጸ ባህሪ አስቀድሞ በብሉይ ኪዳን መጽሐፍት ውስጥ ተገልጦ ቆይቷል። በትንቢተ ዘካርያስ ምዕራፍ 9 ቁጥር 9 ላይ ተጽፎ የምናገኘው፣ ኋላም ደግሞ በማቴዎስ ወንጌል ምዕራፍ 21 ቁጥር 5 እና በሌሎችም ወንጌላት እንደተጻፈልን በአህያ ውርንጫ ተቀምጦ ወደ ኢየሩሳሌም ስለመግባቱ እንግዲህ ይህንን እናውቃለን። ይሄም አስቀድሞ ስለ እርሱ የተነገረ ትንቢት ነው። በእያንዳንዱ ነገር በሚያደርጋቸው፣ በሚያስተምራቸው፣ በሕይወቱ በሚከፍላቸው አጠቃላይ ነገር ላይ አስቀድሞ ስለ እሱ ትንቢት ተነግሯል። በትንቢተ ዘካርያስ ምዕራፍ 11 ቁጥር 13 ላይ እንዲሁ ተጽፎ እንደምናገኘው ለ30 ብር ስለመሸጡ፣ አዎ ጌታችን ኢየሱስ ክርስቶስ በይሁዳ አማካይነት በ30 ብር መሸጡን በወንጌል ተጽፎ እናገኛለን በማቴዎስ ምዕራፍ 26 ቁጥር 15 ላይ። ይሄም አስቀድሞ ስለሱ የተባለ የተነገረ ትንቢት ነው። ከአመፀኞች ጋር ስለመቆጠሩ እንዲሁ ኢሳይያስ በትንቢቱ ምዕራፍ 53 ቁጥር 12 ላይ እንግዲህ ይህንን የኢሳይያስን ምዕራፍ 53 ሙሉውን ክፍል ካየን አጠቃላይ የመሲሁን ገጸ ባህሪ ነው የሚነግረን፣ የመሲሁን ሁኔታ፣ የሕማም ሰው መሆኑን። ጌታችን ኢየሱስ ክርስቶስ እውነት ነው፣ ድል አድራጊ ነው፣ አሸናፊ ነው፣ አዳኝ ነው፣ ሕይወት ሰጪ ነው፣ የሕይወት ምንጭ ነው። እግዚአብሔር በእርሱ በኩል የተቀበለን ነገር ግን በስጋ በተገለጠ ሰዓት የተናቀ የሕማም ሰው ሆኗል። ጌታ በዚህ ሁኔታ ውስጥ አልፏል። ለዚህ የአዲስ ኪዳን መጽሐፍት ሙሉ ለሙሉ ምስክር ናቸው። ከዚህ ቀደም ግን ትንቢት እንደተነገረለት ስለ ጌታችን ስለ ኢየሱስ ክርስቶስ ይሄ መጽሐፍ ያስረዳናል። በልብሱ ላይ ዕጣ ስለመጣጣላቸው በመዝሙር ምዕራፍ 21 ቁጥር 18 ላይ ተጽፎ እናገኛለን። እውነት ነው። ጌታችን በመስቀል ላይ በተቸነከረ ሰዓት ልብሱ ላይ ዕጣ እንደተጣጣሉ ወንጌላት ይመሰክሩልናል። ይሄ አስቀድሞ ተነግሯል በትንቢት። እንዲሁም ሰውነቱ ስለ መወጋቱ እንግዲህ ይሄም በትንቢት ተነግሯል። በዘካርያስ ምዕራፍ 12 ቁጥር 10 ላይ ጎኑ በጦር እንደተወጋ በወንጌላት አንብበናል። ይህም ፍጻሜ አግኝቷል። ከሞት ስለመነሳቱም እንደዚሁ በመዝሙር ምዕራፍ 15 ቁጥር 10 ላይ። እነዚህ ሁሉ እንግዲህ የሚያስረዱን ጌታችን ኢየሱስ ክርስቶስ አስቀድሞ በስጋ ከመገለጡ በፊት ስለ እርሱ ስለተነገሩት ትንቢቶች ነው። የምናምነው የምንከተለው አሁንም ሕይወት ያደረግነው ጌታችን ኢየሱስ ክርስቶስ የቤተ ክርስቲያን መስራች፣ የቤተ ክርስቲያን መሰረት፣ አሁን የምናገለግለው የምንገዛለት፣ ለኃጢአተኞች የምንሰብከው፣ ኃጢአተኞች በእርሱ አምኖ የሚጸድቁበት የዘላለም ሕይወት የሚያገኙበት ይህ የእግዚአብሔር ልጅ ነው። አስቀድሞ በትንቢት ተነግሮለታል። ስለ ብሉይ ኪዳን መጽሐፍቶች ካሰብን እንግዲህ የብሉይ ኪዳን መጽሐፍት እግዚአብሔር የሰጠው ተስፋ እስኪፈጸም ድረስ ሕዝበ እግዚአብሔር እስራኤል እንዴት እንደቆዩ፣ መሲሁን እንዴት መጠባበቅ እንዳለባቸው፣ ስለ መቅደስ ስርዓት፣ ስለ አጠቃላይ ስለ አምልኳቸው ይነግረናል። በዋናነት ግን መጽሐፍት ሙሉ ለሙሉ ወዴት ነው የሚያመለክቱት? ወደ ጌታችን ወደ ኢየሱስ ክርስቶስ ነው። እርሱም ለዚህ ነው መጽሐፍት ስለ እኔ ይናገራሉ ያለው በዮሐንስ ወንጌል ምዕራፍ 5 ላይ። እነዚህ መጽሐፍት ያላቸው እንግዲህ የሕግ መጽሐፍት፣ መዝሙራትና ነቢያት ናቸው። እውነት ነው። ስለ ጌታችን ስለ ኢየሱስ ክርስቶስ ይናገራሉ። ስለ ጌታችን ስለ ኢየሱስ ክርስቶስ የተነገረውን ትንቢት ሙሉ ለሙሉ ከብሉይ ኪዳን መጽሐፍት ውስጥ ብንፍቅ የብሉይ ኪዳን መጽሐፍት ሕይወት አልባ ይሆናሉ፣ ትርጉም አልባ ወይም ደግሞ ግብ የሌላቸው ይሆናሉ። እውነት ነው። ከኦሪት ዘፍጥረት ጀምረን እስከ ትንቢተ ሚልኪያስ ብንመለከት የብሉይ ኪዳን መጽሐፍ ሳይጠናቀቅ በእንጥልጥል የቆመ መጽሐፍ ነው። ስለ አንድ ነገር ይናገራል። ስለ ሰው ልጅ ውድቀት፣ ስለ እግዚአብሔር ገናናነት፣ ፈጣሪነት፣ ስለ እግዚአብሔር አዳኝነት፣ እግዚአብሔር ከሰው ጋር ስላለው ግንኙነት እንዲሁም ደግሞ ስለ እግዚአብሔር ሕዝብ። ሆኖም ግን አንድ የሚመጣ መድኃኒት አለ፣ እርሱ ነገሮችን ሁሉ ወደ ፍጻሜ ያደርሳል የሚል ነው። የብሉይ ኪዳን መጽሐፍት አንብበን ብንቆም በእንጥልጥል ላይ ቆም ነው፣ ያልተጠናቀቀ ነው ማለት ነው። ነገር ግን የሆነ ናፍቆት የሆነ መነሳሳት በውስጣችን ያጭራሉ። መላው የብሉይ ኪዳን መጽሐፍት ወደ አንድ ነገር እንድንመለከት እርሱም ጌታችን ኢየሱስ ክርስቶስ ነው። ወደ አንድ ጫፍ ማለት ነው። ታዲያ ከሌሎች የሃይማኖት መስራቾች፣ ከሌሎች አስተሳሰቦች፣ በዚህ ዓለም ካለፉ ነገሮች ተነስተን የቅዱሳት መጽሐፍትን ምስጢር ስንመረምር እግዚአብሔር አስቀድሞ ስለሚመጣው ስለ ልጁ በነቢያት በኩል እንዴት እንደገለጠ፣ እንዴት እውነት ተጠብቃ እንደቆየች በእነዚህ መጽሐፍት እንረዳለን። ስለዚህ ስለ ጌታችን ስለ ኢየሱስ ክርስቶስ ታሪክ መነጋገር ስንጀምር ከመጽሐፍት አንጻር ሁል ጊዜ መመርመር አለብን። ይሄም ስለ እርሱ የተነገረውን ትንቢት ማለት ነው። መጽሐፍት ስለ እርሱ ስለሚመሰክሩ በሉቃስ ወንጌል ምዕራፍ 24 ቁጥር 44 ገደማ ተጽፎ እንደምናገኘው ጌታ ከሙታን መካከል ከተነሳ በኋላ ከእርሱ ጋር የነበሩ ደቀ መዛሙርት ስላልተረዱት መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው ይላል። መጽሐፍት የሚለው ያ ክፍል የሕግ መጽሐፍት፣ የነቢያትና መዝሙራት ማለት ነው። የጥበብ መጽሐፍት እነዚህን እንዲረዱ ነው መንፈስ ቅዱስ አእምሯቸውን የከፈተላቸው። ለምን? ጌታችን ኢየሱስ ክርስቶስ አስቀድሞ በዛ ትንቢት ስለተነገረለት ከሉቃስና ቀለዮጳ ጋር በቤት ሆኖ ሲነጋገር ኋላ ኋላ እነሱም የመሰከሩት ሲናገረን ልባችን ይቀልጥ ነበር ያሉት ይህንን ነው። ከመጽሐፍት ነበር፣ ከነቢያት ነበር የሚነግራቸው። ስለ ጌታችን ስለ ኢየሱስ ክርስቶስ የአዲስ ኪዳን መጽሐፍት ሕይወቱንና አገልግሎቱን እንዴት ቤዛዎት እንደተፈጸመ ነው የሚነግሩን። ሁሌም የብሉይ ኪዳን መጽሐፍት መሰረት ናቸው ማለት ነው ለክርስትና ትምህርት። የቤተ ክርስቲያን ታሪክ ላይ እንገኛለን። የቤተ ክርስቲያን ታሪክ መነሻችን መስራቹ ጌታችን ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ በትንቢት ምን ተባለ፣ በሕግ መጽሐፍ ምን ተጻፈለት የሚለውን እየተነጋገርን እንገኛለን። የእግዚአብሔር ስም የተባረከ ይሁን። ተመልሰን እንመጣለን። ተመልሰን መጥተናል። እንግዲህ አሁን ደግሞ ከአረማውያን መጽሐፍት አንዳንድ ምስክርነቶችን እስቲ እንመለከታለን። አስቀድሞ ስለ ጌታችን ስለ ኢየሱስ ክርስቶስ በልማድ በትውፊት ወይም ደግሞ በአሕዛብ ስነ ጽሑፍ ውስጥ ምን ተዘግቦ ቆይቷል የሚለውን፣ ጌታችን ኢየሱስ ክርስቶስ የሁሉ መድኃኒት ነው። እግዚአብሔር የሁሉ አምላክ ነው። ሁሉንም ወደ ራሱ እግዚአብሔር ጠርቷል። እንግዲህ እግዚአብሔር በልዩ ልዩ መንገድ ራሱን እንደገለጠ እናውቃለን። እውነት ነው። የመጽሐፍ ሰዎች የሆኑ አይሁድ እግዚአብሔር በቀጥታ በቅዱሳት መጽሐፍት ወይም ደግሞ በነቢያት በኩል ተናግሯቸዋል። በዕብራውያን ምዕራፍ 1 ቁጥር 1፣ 2፣ 3 ላይ የምንረዳውም ደግሞ ይሄንን ነው። እግዚአብሔር አስቀድሞ በብዙ መንገድ በብዙ ጎዳና በአባቶቻችን በኩል ተናገረን ይላል። መጨረሻ ግን መደምደሚያ በሆነው በጌታችን በኢየሱስ ክርስቶስ ፍጹም መገለጥ አድርጓል። አሁን ወደ ፍጹም መገለጥ ደርሳለች ቤተ ክርስቲያን። አስቀድሞ ግን እግዚአብሔር በልዩ ልዩ መንገድ ይናገር ነበር። ሌላው መገለጥ ተፈጥሮ ራሱ አንድ እግዚአብሔርን የሚገልጥ ነው። በአሕዛብ መካከል እግዚአብሔር በተፈጥሮ በኩል ይናገር ነበር ማለት ነው። አሁን በክርስቶስ ኢየሱስ ለሁሉ እንደሚናገር ሁሉ አረማውያን ምን ሊያውቁ ይችላሉ? ስለ ጌታችን ስለ ኢየሱስ ክርስቶስ ምንስ ይናገራሉ ብለን ልናስብ እንችላለን። እግዚአብሔር በእነሱ ይናገራል። በቀላሉ እንኳ ካየን በማቴዎስ ወንጌል ምዕራፍ 2 ላይ ስለ ሰብአ ሰገል እናስታውሳለን። እነዚህ ሰብአ ሰገል የሩቅ ምስራቅ ሰዎች ናቸው። እንዴት ተረዱ? እንዴትስ ይሄ ትውፊት በእነሱ ዘንድ ሊቆይ ቻለ? ኬት ተማሩት? ኬት ሰሙት? እንዴት እግዚአብሔር ልጁ ሲወለድ ወደዚህ ዓለም ሲገባ እንዴት እነሱን ተጠቀመ? አስደናቂ ነው። እግዚአብሔር በይሁዳ የሚገኙትን ካህናቱን፣ ነገስታቱን፣ ሕዝቡን ወደ ጎኑ ትቶ ከአሕዛብ ወገን ነው እንግዲህ ከሩቅ ከሩቅ ለኢየሱስ ክብርን ይዞ እንዲመጡ፣ ስጦታን ይዞ እንዲመጡ ያደረገው። እግዚአብሔር ዛሬም እንዲህ ይሰራል። ዛሬ እኛ ብናምነው፣ ሕይወት ብናደርገው እኛ እንጠቀማለን። ደግሞ እኛ ችላ የምንለው ከሆነ እግዚአብሔር ሌሎችን ያናግራል። እግዚአብሔር በልዩ ልዩ መንገድ ይሰራል፣ ይችላል። እግዚአብሔርን የሚከለክለው የለም። እስቲ ይሄ የበለጠ እንዲህ ያለ ሁኔታን እንድንረዳ ይጠቅመናል። አንድ መጽሐፍ ተጠቅመን እንመረምራለን ስለ ጌታችን ስለ ኢየሱስ ክርስቶስ ሕይወት።
በአባ ወልደ ጊዮርጊስ ማቴዎስ የተዘጋጀ አንድ መጽሐፍ አለ። ከአረማውያን መጽሐፍ ምስክርነት ብሎ የጻፉት አለ። እሱን ማስረጃ አድርገን እንጠቀማለን። እንግዲህ ወደ አረማውያን ምስክርነት ስንመለስ የሚከተለውን በቂ ማስረጃ እናገኛለን ይላሉ። በመጀመሪያ ደረጃ ታሲቱስ የሚባል ሮማዊ ታሪክ ጸሐፊ ለጥንት ሮማውያን እንዲህ ተናገረ ይላሉ። የዓለም ገዢና ጌታ ከይሁዳ እንደሚመጣ ሕዝብ በድሮ ትንቢቶች ያምናሉ የሚል ነው። ይሄ የሮማውያን ታሪክ ጸሐፊ ነው። እንግዲህ በሮማውያን ዘንድ ከአይሁድ መካከል ኃያል የሆነ ይወጣል የሚል እምነት ነበር ነው የሚለን። ሌላኛው ሱኤቶኔዎስ በጻፈው በንጉስ ቬስፒያን የሕይወት ታሪክ ውስጥ የሮማውያንን ባህል እንዲህ ሲል ጠቅሷል። በሮማውያን ዘንድ ያለውን ባህልና እምነት በመላው ምስራቅ ጥርጥር በሌለበት ትንቢት አይሁዶች ከሁሉ በላይ እንደሚሆኑ እየተነገረ መሆኑን የሚደግፍ እምነት አለ የሚል ነው። በአይሁድ መካከል አንድ ነገር ይወጣል የሚለው እንግዲህ ካስታወሳችሁ አስቀድሞ ከይሁዳ ወገን ስለሚወለደው ያዕቆብ ልጆቹን በባረከ ሰዓት በኦሪት ዘፍጥረት ምዕራፍ 49 ላይ እናስታውሳለን። ለይሁዳ ነገድ የተነገረ በአጠቃላይ ደግሞ እስራኤል አይሁድ ወይም ደግሞ ይሁዳም ተብላ ታውቃለች። ይሄ በሮማውያን ዘንድ ታውቋል ከነሱ መካከል ስለሚነሳው። እንደገና ደግሞ በዚህ ሰው ዘመን ሌላ ታሪክ ጸሐፊ የተናገረው ነገር አለ። ሮማውያን ዓለምን ሊገዛ ይመጣል የተባለውን ንጉሥ በጣም ስለፈሩ በዚያ ዓመት የተወለዱትን ሕፃናት ሁሉ እንዲገድሉ አዘዙ ይላል። ይሄ ሌላ ታሪክ ጸሐፊ ነው በሮማውያን ዘንድ። ጌታችን ኢየሱስ ክርስቶስ በተወለደ ዓመት በተወለደ ጊዜ ኃያል መንግስት ዓለምን ይገዙ የነበሩት ሮማውያን ናቸው። የይሁዳ አስተዳዳሪ ደግሞ እንደዚሁ የነሱ ሹም ነው። በዚህ ሰዓት እንግዲህ ሄሮድስ የሚባለው በስልጣን ስለነበር ሕፃናትን አስፈጅቷል ከሰብአ ሰገል በሰማው መረጃ መሰረት። እነዚህ እንግዲህ በሮማውያን ዘንድ የታወቁ ድርሰቶች ናቸው። በተመሳሳይ ደግሞ በቻይናውያን ዘንድ አንድ የሚነገር ነገር ነበር። እነሱም እንዲህ ያለ እንደ ሮማውያን የሚያምኑት ነገር አለ። እንግዲህ ቻይና በምስራቁ ዓለም ስለሆነች የቻይናውያን አስተሳሰብ ትልቅ አዋቂ በምዕራብ በኩል ይወለዳል የሚል እምነት ነበራቸው። እነሱ በምስራቁ ዓለም ነው ያሉት። እውነት ነው። እኛ እዚህ ሆነን ሩቅ ምስራቅ እንላለን ወደዛ፣ እነሱ ደግሞ ምስራቁ ጫፍ ላይ ስላሉ ምዕራብ ይላሉ ወደዚህ ዞሮ። በዚህ አካባቢ አንድ ልዩ የሆነ ነገር እንደሚወለድ ያምኑ ነበር። በአራተኛው ጨረቃ በስምንተኛው ቀን አስደናቂ ብርሃን በንጉሱ ቤተ መንግስት ደቡብ ምዕራብ ታይቶ ቤቱን አበራ። ንጉሱ በነገሩ ተደንቆ አዋቂዎችን ሲጠይቅ በምዕራብ ትልቅ ቅዱስ እንደሚነሳና ሃይማኖቱም በአገራቸው የሚሰበክ መሆኑን የሚገልጽ መጽሐፍ አሳዩት። እንግዲህ ይሄ የቻይናውያን ትውፊት ነው። መጽሐፉ እንዲህ ይመሰክራል በእነሱ ዘንድ ስላለው ልማድ። እንዲሁም ደግሞ በግሪኮች ዘንድ የሚታመን ነገር አለ። የጌታችን የኢየሱስ ክርስቶስ መምጣት ይጠባበቁ ነበር ማለት ነው። በተዘዋዋሪ አስክላስ የሚባል ታሪክ ጸሐፊ ይላል 600 ዓመት ከክርስቶስ ልደት በፊት የሚከተለውን ጻፈ። ስለ ኃጢአት በራሱ ላይ ስቃይ ለመቀበል እግዚአብሔር እስኪገልጥ ድረስ ከእርግማን ለመውጣት ሌላ ግብ አትፈልግ የሚል በጣም አስደናቂ ነው። ይሄ እንግዲህ ይሄ ከግሪካውያን ስነ ጽሑፍ የተገኘ ነው። ደግሜ ላንብብላችሁ። ስለ ኃጢአት በራሱ ላይ ስቃይ ለመቀበል እግዚአብሔር እስኪገልጥ ድረስ ከእርግማን ለመውጣት ሌላ ግብ አትፈልግ። ይሄ ሙሉ ለሙሉ የጌታችን የኢየሱስ ክርስቶስ ቤዛዎት ነው እንግዲህ የሚያሳየው። በአረማውያን ዘንድ በተለይ በግሪካውያን ዘንድ የነበረ ትውፊት ነው። አንድ ከፊት የሚመጣ የሰውን እርግማንና የሰውን ድካም የሰውን በደልና ኃጢአት የሚሸከም እስኪመጣ ድረስ በራስ ምንም ማድረግ አትችልም፣ እሱን ተጠባበቅ የሚል ነው። ይሄው ነው ደግሞ የክርስትና ትምህርት፣ የቤተክርስቲያን አጠቃላይ አስተምህሮ እግዚአብሔር ከኃጢአት መውጣትን መቻሉን ይሰጣሉ። የእግዚአብሔር ጸጋ ስለዚህ ነው የተገለጠው። በክርስቶስ ያገኘነው የእግዚአብሔር ጸጋም ይሄ ነው። ስለ ጌታችን ስለ ኢየሱስ ክርስቶስ ሁል ጊዜም ስናስብ በእኛ ፈንታ እንደሞተ እንደተሰቀለ፣ በእኛ ፈንታ ከሙታን እንደተነሳ፣ በእኛ ፈንታ አሁንም ደግሞ እንደከበረ ይህንን እናምናለን፣ ይህንን እናስባለን። በእርሱ ዘንድ ያለው ችሎታ፣ በእርሱ ዘንድ ያለው ኃይል፣ በእርሱ ዘንድ ያለው መድኃኒት ለእኛ ተደርጎልናል። ይህንን ልናውቅ ይገባል። አሁን ስለ ጌታ ስለ ኢየሱስ ስንነጋገር ታሪክ እያወራን አይደለም። ሕይወት ያለበትን የእግዚአብሔር ቃል ነው ምንማማረው። ጌታችን ኢየሱስ ክርስቶስ መስማት የምስራች ድምፅ መስማት ነው። ለኃጢአተኛ መድኃኒት ነው። ለደካማው ብርታት ነው። ተስፋ ለሌለው ተስፋ ነው። ወደ እግዚአብሔር መቅረብ ለሚፈልግ ወደ እግዚአብሔር መድረሻ መንገድ ነው። ወደ እግዚአብሔር መግቢያ በር ነው። ሕይወት ለሌለን ሕይወት ነው። ለዚህ ነው በእርሱ የሚያምኑ ሕይወት አላቸው የሚለው መጽሐፍ። እግዚአብሔር በልጁ በኩል ነው ሕይወት ይሰጠን እና ይሄ በአሕዛብ ዘንድ ይታመን ነበር ማለት ነው። አሕዛብ በራሳቸው ብዙ በመውጣት በመውረድ አማልክትን ለማስደሰት እግዚአብሔርን ለማስደሰት ብቻ እንደመሰላቸው እንደታያቸው ብዙ ሃይማኖታዊ ልምምድ ነበራቸው። ሆኖም ግን እግዚአብሔር የኋላ የኋላ የሚገልጠው አለ፣ እሱን ተጠባበቅ የሚል ነው የግሪክ ትውፊት እንግዲህ የሚያሳየን። እግዚአብሔር ይመስገን። እግዚአብሔር በልጁ በጌታችን በኢየሱስ ክርስቶስ በኩል አሁን መቻልን ሰጥቶናል። አሁን ሕይወት ሰጥቶናል። አሁን በክርስቶስ የምናምን ሕይወት አለን ማለት ነው። ከእግዚአብሔር የተካፈለው ሕይወት፣ ከእግዚአብሔር የተቀበልነው ሕይወት፣ ያ ሕይወት ነው የሚያንቀሳቅሰን በውስጣችን ተስፋ የሚጨምር ዕለት ዕለት ማለት ነው። የመኖርን ተስፋ እንኳ በውስጣችን የሚቆሰቁስ በየቀኑ ይሄ ሕይወት ነው ከእግዚአብሔር ዘንድ በክርስቶስ ነው ያገኘነው። እግዚአብሔር ይሄንን አድርጓል። እንኳን የአዲስ ኪዳን መጽሐፍት የምታነቡ የምናነብ ገና ግሪካውያን ክርስቶስ ወደዚህ ዓለም ከመምጣቱ በፊት ያለ እግዚአብሔር ችሎታ ሰው ከኃጢአቱ ነፃ አይወጣም፣ በራሱ አቅም የለውም የሚል አስተሳሰብ በእነሱ ዘንድ ነበር። ይሄ በጣም ግሩም ነው፣ እጅግ ግሩም ነው። ይሄ ሌላ ቅድም እንዳነሳ ነው የምናስታውሳቸው እንግዲህ ሰብአ ሰገል ወይም የከዋክብት ተመራማሪዎች ናቸው። እነዚህ እንግዲህ ስለ ክርስቶስ መምጣት ለማወቅ እንዴት ቻሉ ብለን ልናስብ እንችላለን። በሌላ ስብከቶች ይህንን ሀሳብ አቅርበናል። ከዚህ ቀደምም የብዙ ሰዎች አስተሳሰብ እንግዲህ ወደ ፋርስና ወደ ባቢሎን አይሁድ ተማርኮ በሄዱ ሰዓት መጽሐፍቶቻቸው አብሯቸው ሄደዋል። ትውፊታቸው አብሯቸው ሄደዋል። በእግዚአብሔር ላይ ያላቸው መታመን እንግዲህ ምንም በኃጢአታቸው ምክንያት ተማርኮ ቢሄዱም የአብርሃም የይስሐቅ የያዕቆብን አምላክ ያውቃሉ፣ ተስፋውን ያውቃሉ። ያ ነገር በአሕዛብ መካከል ተሰራጭቶ ይሆን ይሆን የሚል ነው። እንግዲህ እነዚህ ከዋክብት ተመራማሪዎች እንግዲህ ከዋክብት ጥናት የሚያደርጉ ቆጥሮ ቀኑ ላይ ደርሶ ጌታችን በተወለደበት ጊዜ እንግዲህ ስጦታ ይዞ መጥቷል። ይሄ በጣም አስደናቂ ነው። በአሕዛብ መካከል ይጠበቅ ነበር። በአሕዛብ መካከል ይጠበቅ ነበር ነው። እግዚአብሔር እንዴት በአሕዛብ መካከል ይህንን እውነት አሰራጨ? እንዴት አሕዛብ ይህንን ሲጠብቁ ኖሩ? ለአንዳንድ ሰዎች አስደናቂ ሊሆን ይችላል። እውነት ነው። መጽሐፉ ባለበት፣ መቅደሱ ባለበት፣ ስርዓቱ ባለበት፣ ተስፋው ባለበት ነው ዋናው ሊጠበቅ የሚገባው።
በእስራኤል የሚገኙ ክርስቶስን አልተቀበሉትም። ለዚህ ነው ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ ግን አልተቀበሉትም ይላል። ለተቀበሉትና በስሙ ለሚያምኑት ግን የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ዛሬ እንኳን ክርስቲያን ነኝ ብሎ አንዳንድ ሰው አፋዊ የሆነ እምነት ሜዳዊ በሆነ ስርዓት እንጂ ክርስቶስን ወደ ልቡ ሳያስገባ ስለ ክርስቶስ እንዲሁ ይናገራል። እስራኤል እንደዛ ነው ያደረጉ። ስለ መሲሁ ያውቃሉ፣ የእግዚአብሔርን ቃል ያነባሉ፣ መጽሐፍት ይመረምራሉ፣ ግን ተላለፉት። አሁንም ብዙ መተላለፍ በሕይወታችሁ እንዳይመጣ ይህንን መልእክት የምትሰሙ ክርስቶስ ወደ እያንዳንዳችን ቤት ወደ እያንዳንዳችን ሕይወት በየቀኑ ይመጣል። በየቀኑ ልናስተናግደው ይገባል። በየቀኑ ልንቀበለው ይገባል። በየቀኑ ልንኖረው፣ ልንበላው፣ ልንጠጣው፣ ሕይወት ልናደርገው ይገባል። እሱ ከላይ ከሰማያት ለእኛ የወረደ የሕይወት እንጀራ ነው። እሱ ሕይወታችን ውስጥ መኖር ይፈልጋል። ሰብአ ሰገል ከሩቅ መጥቶ እሱን ሲያከብሩት በዛ ያሉ እስራኤል ግን አልተቀበሉትም። ለዚህ ነው ለተቀበሉት ይላል። ለተቀበሉት ተቀብላችሁት ከሆነ በእርግጥ የእግዚአብሔር ልጆች ናችሁ። በእርግጥ የልጅነት ስልጣን አላችሁ። በእርግጥ ባሪያ አይደላችሁ። በእርግጥ ወራሾች ናችሁ። በእርግጥ የእግዚአብሔር ሕይወት በእናንተ አለ። የማይጠፋ ዘር በእናንተ አለ። ክርስቶስ በሕይወታችሁ ካለ ተስፋ አላችሁ። ክርስቶስ በሕይወታችሁ ካለ ሰላም አላችሁ። ክርስቶስ በሕይወታችሁ ካለ አሸናፊዎች ናችሁ። ክርስቶስ በእናንተ ዘንድ ካለ የእግዚአብሔር መንግሥት ወራሾች ናችሁ። ክርስቶስ በሕይወታችሁ ካለ የእግዚአብሔር ቤተሰቦች ናችሁ። የእግዚአብሔር ሕዝብ ናችሁ። የእግዚአብሔር እንደራሴ ናችሁ። የእግዚአብሔር ሕይወት ተሸካሚ ናችሁ። የእግዚአብሔር መቅደስ ናችሁ። ክርስቶስ ኢየሱስ በሕይወታችሁ ካለ አምልኮ፣ ልዩ ልዩ ሃይማኖታዊ ቲያትርና ድራማዎች ውጫዊ ናቸው። ክርስቶስ ወደ ውስጣችን እንዲገባ መፍቀድ አለብን። ያለዛ የምናውቀው እየመሰለን ከእኛ ጋር እንዳለ እየመሰለን በልዩ ልዩ ሃይማኖታዊ ነገር ተሳስረን እንዳናጣው እንዳንተላለፍ። ለዚህ ነው እንግዲህ መጽሐፍ የሚለው የገዛ ወገኖቹ አልተቀበሉትም ይላል። ከሩቅ ሰብአ ሰገል ግን በአረማውያን ትውፊት አስቦ አውጥቶ አውርዶ ጊዜውን ቆጥሮ በኮከብ ተመርቶ ወደ ጌታ ኢየሱስ መጡ። ግሪካውያን ይህንን ያውቁ ነበር። የፋርስና ባቢሎን ትውፊት ይህንን ይናገራል። የቻይናውያን ትውፊት ይህንን ይናገራል። መጽሐፍ ቅዱስ ብቻ አይደለም፣ ልብ አድርጉ። እግዚአብሔር በአሕዛብ መካከል ምን ያህል እንደሚሰራ። እግዚአብሔር ሁል ጊዜ ምስክር የሚሆኑትን ከአንድ ሕዝብ መካከል አያጣም፣ ሁሌም ማለት ነው። ዛሬም እኛ ምስክሮቹ ልንሆን ይገባል። የእሱ መታያ ልንሆን ይገባል። የእግዚአብሔር ክብር ማንጸባረቂያ፣ ኢየሱስ በእኛ ዘንድ እንዳለ ምስክሮች ልንሆን ይገባል። ቃሉ ወደ እኛ መጥቷል። አሁን ፀሐይ ወጥቶልናል ኢየሱስን እንድናይ። በዛ በጨለማው ዘመን እንኳ እግዚአብሔር እውነት በአረማውያን መካከል ተጠብቆ እንዲቆይ አድርጓል። እንግዲህ ክርስቶስ ከሌሎች የሃይማኖት መሪዎች ልዩ የሚያደርገው አንደኛው ነገር ስለ እርሱ ትንቢት የተነገረ መሆኑ ነው። መጀመሪያ ላይ እንዳነሳ ነው ብዙ የሃይማኖት መስራቾች ነን፣ ተገልጦልናል፣ ልዩ ልዩ ነገር ከእግዚአብሔር ተቀብለናል የሚሉ አሉ። ምንም የተነገረላቸው ትንቢት የለም። አሁን ያየነው ግን በመጽሐፍ ስለ ጌታችን ስለ ኢየሱስ ክርስቶስ ትንቢት ተነግሮለታል። በመጽሐፍ ስለ ጌታችን ስለ ኢየሱስ ክርስቶስ ትንቢት ተነግሮለታል። በአረማውያንም ዘንድ ብዙ ትንቢትና ጥበቃ ነበር። ይህንን አዎ በፋርስ፣ በግሪክ፣ በቻይናውያን የተለያየ ነገር በሩቅ ምስራቅ በሰብአ ሰገል የኮከብ ተመራማሪዎች ዘንድ ይህንን እውነት አግኝተናል። የጥንት ድርሳናት የሚመሰክሩትን ነው እያነሳን ያለ ነው። የጌታችን የኢየሱስ ክርስቶስ መምጣት እንግዲህ የዓለምን ታሪክ በሁለት ከፍሎታል። ከክርስቶስ በፊትና ከክርስቶስ በኋላ ብለን ነው አሁን እንኳ ዘመን የምንቆጥረው። ምክንያቱም እሱ የዓለምን ታሪክ ስለቀየረ የጌታችን የኢየሱስ ክርስቶስ የተጽዕኖ ዘመን ነው። አሁን በየትኛውም ዓለም በየትኛውም ስፍራ ሂዱ፣ ሰው ቢያምንም ባያምንም ከጌታችን ከኢየሱስ ክርስቶስ በፊትና ኋላ ዘመንን ይቆጥራል፣ ስለ እርሱ ያስባል፣ ስለ እርሱ ያውጠነጥናል፣ ያወጣል፣ ያወርዳል። ቢያምንም ባያምንም ማለት ነው። ስለ እሱ ይነጋገራል፣ ስለ እሱ ያስባል። የጌታችን የኢየሱስ ክርስቶስ ስምና ክብር፣ ዝና፣ ትምህርት፣ ሕይወት፣ አዳኝነት አሁን ዓለምን ከድነዋል። የሚያምኑበት አሁንም ወደ ብርሃን ይወጣሉ። የሚያምኑበት አሁንም ሕይወት ያገኛሉ። የሚያምኑበት አሁንም በእርሱ ይኖራሉ፣ ከሱ ሕይወትን ይካፈላሉ። እግዚአብሔር የዓለምን ታሪክ በእርሱ ለሁለት ከፍሏል። በሌላ ወገን ደግሞ ጌታችን ኢየሱስ ክርስቶስ የሚለይበት ወደ ዓለም የሚመጣ ሰው ሁሉ በዓለም ሊኖር ይመጣል። ጌታችን ኢየሱስ ክርስቶስ ግን ለመሞት ቤዛ ለመሆን ጊዜውን አውቆ የአባቱን ፈቃድ ለመፈጸም በስጋና በደም ሳይሆን በመለኮታዊ ምሪት እያንዳንዱን ነገር ፈጽሟል። ብዙዎች የሃይማኖት መሪ ነን የሚሉ ፈላስፋዎች ሳይፈልጉ ከዚህ ዓለም በሞት ተወስዷል። ሳያቅዱ፣ ጌታ ግን አቅዶ ጊዜውን አውቆ ነው ወደዚህ ዓለም የመጣው። አንዳንድ ሰዎች ስለ ጌታችን ስለ ኢየሱስ ክርስቶስ አምላክነትና ዘላለማዊነት አናምንም፣ ግን ደግ ሰው ነው፣ በታሪክ ውስጥ ልዩ ሰው ነው ብሎ ያስባሉ፣ ያከብሩታል። እኛ እንደምናምነው ጌትነቱን፣ መድኃኒትነቱን፣ ሕይወትነቱን፣ ዘላለማዊነቱን አይቀበሉም። ግን አንድ ፈላሲ ወይም ደግሞ አንድ የሚጋጭ ነገር አለ በእነሱ አስተሳሰብ ውስጥ። ጌታችን ኢየሱስ ክርስቶስ ዘላለማዊ እንደሆነ፣ የእግዚአብሔር ልጅ እንደሆነ፣ አምላክ መድኃኒት ሕይወት እንደሆነ ነግሮናል። አዎ እኛ እናምናለን። እነዚህ የማያምኑ ሰዎች ይህንን ሐሳብ ስናነሳ ለምሳሌ የእግዚአብሔር ልጅ ነኝ ካለ የማያምኑ ከሆነ እንዴት ነው መታሰብ ያለበት? አንደኛ ውሸት ነው ማለት ነው። የእግዚአብሔር ልጅ ነኝ ሲል ውሸት ነው ማለት ነው። ሕይወት ነኝ ሲል ውሸት ነው ማለት ነው። ውሸት ደግሞ የተናገረ እንደሆነ እንደ ትልልቆች፣ እንደ ልዩ ሰዎች፣ ምሳሌ ሊሆኑ እንደሚችሉ ሰዎች መቆጠር የለበትም። ምክንያቱስ ውሸተኛ ከሆነ አንድ መሪ፣ ውሸተኛ ከሆነ አንድ ሐሳብ ይዞ የሚመጣ ፍጹም አይደለም፣ ተቀባይነትም አይኖረውም፣ ሊሞገስም አይገባም። ታዲያ ጌታ የእግዚአብሔር ልጅ ነኝ፣ መድኃኒት ነኝ፣ ሕይወት ነኝ እንዳለ እኛ እናምናለን። በትንቢት ተነግሮለታል፣ በአረማውያንም መጽሐፍ ተነግሮለታል። አይ እሱ እግዚአብሔር ልጅ አይደለም፣ እሱ ዘላለማዊ አይደለም፣ እሱ ትንቢት አልተነገረለትም የሚሉ ግን ልዩ አድርጎ የሚያከብሩትና የሚያስቡት ሊያስኬዳቸው አይችልም። ከተቀበልነው ሙሉ ሐሳቡን ነው ልንቀበል የሚገባው። ያለዛ ውሸተኛ እናደርገዋለን፣ ልናከብረውም አይገባም ማለት ነው። በአጠቃላይ አሁን የተነጋገርነው በጌታችን በኢየሱስ ክርስቶስ ዙሪያ በስጋ ከመገለጡ በፊት በትንቢት ስለእርሱ ምን ተባለ፣ በአረማውያን መጽሐፍስ ምን ተባለ የሚለው ከሌሎች የሃይማኖት መስራቾች አንጻር በጥቂቱ አንዳንድ ሐሳብ ለማንሳት ሞክረናል። እንግዲህ ስለ ጌታችን ስለ ኢየሱስ ክርስቶስ አሁን ጀምረናል። በሚቀጥለው ጊዜ ልደቱንና አገልግሎቱን እንመለከታለን። እስከዛ ዛሬ በተማማርነው ጌታችን ኢየሱስ ክርስቶስን ሕይወት፣ መድኃኒት፣ የቤተ ክርስቲያን መስራች፣ የቤተ ክርስቲያን ራስ፣ የእግዚአብሔር ልጅ እንደሆነ እያሰብን፣ እየጸለይን፣ እያነበብን፣ እየተጋን ተስፋ እያደረግነው እንድትቆዩ እንድንቆይ እጠይቃችኋለሁ። በያላችሁበት የጌታችን የኢየሱስ ክርስቶስ ሕይወት ይብዛላችሁ። ሰላም ሰንብቱ። ቸር ያገናኘን።